ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ክቡር ቆሞስ መምህር መልአከ አርያም አባ ገብረ መድኅን የዚሁ ታላቅ ካቴድራል አስተዳዳሪና የዚሁ ወረዳ ዋና ስራ አስኪያጅ፣ ክቡር መምህር መጋቤ ሐዲስ አባ ወልደ ማርያም፣ መምህር መጋቤ ሐዲስ መምህር ሰሎሞን የዚሁ የትምህርት ክፍል ኃላፊና የወረዳው ጽሕፈት ቤት ዋና ኃላፊ፣ ክቡር ዲያቆን ጸጋ ዘአብ ህየንተ መላእክት በላ ተብሎ ከተነገረላቸው የተልእኮ ምስጢራት ከታደሉት ቅዱሳን አባቶች፣ ወንድሞች ድሙር ሆነው የተቆጠሩ ወንድማችን፣ ሌሎችም እንደዚሁ ላእካነ ምስጢር ዲያቆናት፣ አግብርተ እግዚአብሔር ካህናት፣ እናቶች፣ እህቶች፣ ወንድሞች እንዲሁ አብባችሁ አሸብርቃችሁ ከቤታችሁ ከቅድስተ ቅዱሳን ከቅድስት ድንግል ማርያም ስር የተሰበሰባችሁ የቃል ኪዳኗ ልጆች፣ የቅድስት ቤተ ክርስቲያን መሰረቶች፣ ፈጣሪያችሁን ራስ አድርጋችሁ እናንተ ግድግዳና ጣራ ሆናችሁ መሰረት ሆናችሁ የምትገኙ እህቶቼ፣ እናቶቼ፣ ወንድሞች በልዑል እግዚአብሔር ስም እንደምን አደራችሁ? እንደምን አደራችሁ? እንደምን ቆያችሁ? አምላካችን እንኳን ለዚህ ዕለት አደረሳችሁ። ለብርሃነ ዕርገቱ እንኳን አምላካችን አደረሳችሁ አደረሰን። እንግዲህ ለመታዘዝ ያህል እንጂ አባቶች ሊቃውንት ሁሉም አሉ። ነገር ግን ሁሉም መቼም እንደ ቤተክርስቲያናችን ስርዓትም እንደሚነገረው እንደ ባህላችንም መቼም እንደምትሰሙት የሴትና የካህን እንግዳ የለውም ይባላል አይደለም? መስተንግዶ ያው አገልግሎት ነው፣ ስራ ነው። ስለዚህ ለመታዘዝ ያህል ነው እንጂ አባቶች ከፍ ብለው ሲያስተምሩ ዝቅ ብለን ስንማር ደስ ይላል፣ ደስ ይላል። ፍጹም ደስታ አለው። ደግሞ መታዘዝ ትልቅ ጸጋ ስለሆነ ነውና እንግዲህ የምስጢር ባለቤት፣ የጸጋ ባለቤት፣ የሊቃውንት መምህራቸው፣ ምስጢራቸው፣ አንደበታቸው ፈጣሪያችን ኢየሱስ ክርስቶስ የቅዱስ ኤፍሬም ምስጢር፣ የአባ ሕርያቆስ ምስጢር፣ የቅዱስ ያሬድ ጣዕመ ዜማ ወላዲተ አምላክ የኔንም አንደበቴን በጸጋዋ በልጇ ቸርነት በወዳጆቿ አንደበት ታስተካክልልኝ ዘንድ የእናንተንም ሰሚ ጆሮ አስተዋይ ልቦና አድላ ወላዲተ አምላክ ለሁላችንም የምስጢር ባለቤት እንድታደርገን ፈቃድ ይሁንልን። እንግዲህ ለመነጋገር ያህል ያው እንደተነገረኝ በዓሉ ዓመታዊ በዓልን በተመለከተ ዘመንን በማስቆጠር ያለውን የእምነቱ መሰረት የሆነውን የሰንበት ትምህርት ቤት ምስጢርን በመመልከት የተደረገ በዓል እስትጉባአን እንደሆነ ነው እንግዲህ የሰማሁትና የተረዳሁት። ይህም ደግሞ ትልቅ ምስጢር ነው። ቅዱስ ያሬድ ሲናገር ሰንበታተ አድሞሙ ለሕዝብከ ወለሀገርከ ቅድስት ይላል። ይህንን ታላቁ አባት ቅዱስ ሐዋርያው ሙሴ ተናግሮታል። ሰንበታተ አድሞሙ ለሕዝብከ፣ ሰንበትን አደመ ቅጠራቸው፣ ሰንበታትን አስረዳቸው፣ ቅጠራቸው። ወለሀገርከ ቅድስት፣ ቅድስት ሀገርንም አስረዳቸው። ሰማያዊት ኢየሩሳሌም ቅድስት ቤተ ክርስቲያን ሀገራችን ድንግል ማርያም ሀገረ እግዚአብሔር ወላዲተ አምላክን አስረዳቸው፣ ንገራቸው ይላልና ይህንን ለማስረዳትም ለማበረታታትም ከዚህ ተነስተን ከዚህ ደረስን ብላችሁ ዘመናትን ቆጥራችሁ ዕለታትን አስባችሁ በዓሉን እያከበራችሁ ትገኛላችሁና ዕለቱም ዕለተ ሰንበት ነውና አምላካችን የምስጢር ባለቤት የጸጋ ባለቤት በረከቱን ያድላችሁ። በእናንተ ደግሞ ተተክተው እንደናንተ ብዙ ፍሬ አፍርታችሁ እንዲሁ ዕለት ዕለት የሚመነጭ የሕይወት ምንጭ እንዲሆንላችሁ አምላካችን ፍጹም ፈቃድ ይሁንልን። ወላዲተ አምላክ ትጠብቀን ሁላችንንም። የምንነጋገርበት ርዕሳችን ዘመኑ ዘመነ ዕርገት ስለሆነ እንዲሁም ደግሞ ያለው ሂደት ያለነው እንዳካሄዳችንም ከዚህ ሀገር መጥተን ይህን ያህል ክርስቲያን መገኘቱ ለእኔ ትልቅ እንትን ነው። በጣም በጣም እኔ ለአይምሮዬን ለማረጋጋት ነው የተሳነኝ። በእውነቱ ነው። እመብርሃን ታውቃለች። በጣም ነው እንጂ እኔ በሀገር ውስጥ እንኳ ይሄን ያህል ተሳታፊ ሆኖ የድንግል ማርያም ልጆች ሰብሰብ ብለው ለመገኘት ብዙ ያዳግታል። በእጅ የተያዘ ወርቅ ከመዳብ ይቆጠራል እንደሚባለው ሁሉ ብዙውንም አይታይም። ነገር ግን ስደት ትልቅ ነው። ስደት ትልቅ ነው። አባቶቻችን የተጠቀሙትን በስደት ነው። ይህን እንደ ዋዛ እንዳንመለከተው ስደት ትልቅ ነው። ከእግዚአብሔር ጋር ያስተዋውቃል። ፍቅረ እግዚአብሔር ይገልጻል። ልዩ ልዩ ነገር ይደረጋል። ስለዚህ ይህንን ኋላ እመጣበታለሁ። እስከዚያው ድረስ ያለውን ግን መነሻ አድርገን የምንነጋገርበት ርዕሳችን ያው ወቅቱን በተመለከተ ይሆናል። አንሰ ሰባሕኩከ በዲበ ምድር ፈጽሜ ግብረ ዘወሀብከኒ። ያው አምላካችን በዚችው ዓለም መዋዕለ ሥጋዌውን ፈጽሞ ያረገበት ወቅት ስለደረስ በዚህ ወቅት ስላለን ይህን በተመለከተ ነው የምንማማረው። አንሰ ሰባሕኩከ በዲበ ምድር፣ እኔ በዲበ ምድር ገለጥኩ፣ በምድር ላይ ገለጥኩ፣ ፈጽሜ ግብረ ዘወሀብከኒ ከመ እግበር፣ አደርገው ዘንድ የሰጠኸኝን ሁሉ በምድር አንተን ገለጥኩህ፣ አመሰገንኩህ፣ አስተዋወቅኩህ። ከሁሉም ጋር አንድ አደረገው አስተዋወቅኩህ። የማትታይ ኅቡእ አምላክ ረቂቅ መለኮት ከሦስቱ አካል አንዱ አካል ተለይቼ በባሕርይ ሳልለይ በአካል በስም ልዩ ሁኜ የምጠራው ወልድ ወይም ወልድ የላከኝን ሁሉ ፈጸምኩ፣ አመሰገንኩ፣ አመሰግንሃለሁ ወይም ገለጥኩ፣ በሰዎች ዘንድ የማትታይ አምላክ እንድትታይ አደረግኩ። ወይእዜኒ አንተ አባ ሰብሐኒ በስብሐትየ፣ አንተም አባት ሆይ ግለጠኝ። ዘሀሎኩ ምስሌከ እምቅድመ ይትፈጠር ዓለም፣ ዓለም ከመፈጠሩ በፊትም ከአንተ ጋራ የነበርኩ፣ ዓለምን የፈጠርኩ፣ ከአንተ ጋርም እኩል መሆኔን ለእነዚሁ እኔን ለሚያዳምጡት ሁሉ ግለጥላቸው። እኔን ማንነቴን ግለጥ። እኔ አንተን ስለ እንደገለጥኩኝ አንተም እኔን ግለጥ፣ ገልጠህ አስረዳቸው በማለት አምላካችን መድኃኒታችን ፈጣሪ ኢየሱስ ክርስቶስ ቅድመ ዓለም የነበረ አኃዜ ዓለም ኩሉ ውስተ እዴሁ ዓለማትን አሳልፎ የሚኖር ዘለዓለም ሕያው አምላካችን ወደዚችው ምድር መጥቶ ይችን ምድር በበረከቱ ባርኮ በኪደተ እግሩ ቀድሶ ከሞት ወደ ሕይወት ከስደት ወደ ሕይወት የመለሰን አምላካችን ሥጋ ለብሶ በተመላለሰ ጊዜ አምላክ እንደመሆኑ መጠን እርሱም አባቱን የባሕሪ አባት አብን በመግለጽ አብም ደግሞ ይኸው የምወደው ልጄ የባሕሪ ልጄ ነው በማለት በመግለጽ ወልድን ከሐዋርያት ጋር ከምዕመናን ጋር አስተዋውቋል። ወልድም አብን ከምዕመናን ከሐዋርያት ጋር አስተዋውቋል፣ ገልጧል ማለት ነው። ስለዚህ በዚህ ዓለም ሲኖር አምላካችን ወደዚህ ዓለም የመጣ ዕርገትን ስንመለከት ርደትን እንመለከታለን። ርደትን ስንመለከት የርደት ምስጢር መውረድ ሲኖር ነው መውጣት የሚኖረው አይደለም። አሁን መጀመሪያው መውረድ አለና መውረዱን ስንመለከት በስደት የወረደውን አዳም፣ በሐዘን የወረደውን አዳም፣ በልቅሶ የወረደውን አዳም ይመልሰው ዘንድ አምላካችን ሥጋ ለመልበስ ግድ ሆኗል። ኃያል ነኝና በኃያልነቴ አዳምን ላድነው አላለም። ደካማ ሥጋ ለብሼ የደከመውን አዳምን ከወደቀበት አነሳው ዘንድ ብሎ ነው እግዚአብሔር የመረጠ። ስለዚህ ሔዋንና አዳም ከስደታቸው ይመልሳቸው ዘንድ እግዚአብሔር የስደት ዋጋ የምታሰጠዋን ድንግል ማርያም አስቀድሞ መርጧታል። አዳም ከገነት ሲወጣ ከልጅ ልጅ ተወልጄ አድንሃለሁ ባለው መሰረት የልጅ ልጅ ሆና የተገኘችዋ ንጽሕተ ንጹሐን ቅድስተ ቅዱሳን ወላዲተ አምላክ ዘመኑ ሲፈጸም ጊዜው ሲደርስ አድንሃለሁ ያለበት ዘመን ሲደርስ አምላካችን መድኃኒታችን ፈጣሪያችን ኢየሱስ ክርስቶስ ከዕለቱ ከሰዓቱ አንድ ሰዓት፣ ከዕለቱ አንድ ዕለት፣ ከወሩም አንድ ወር፣ ከዓመቱም አንድ ዓመት ሰከንድ ሳያጎል አዳምን በሰጠው ቃል ኪዳን በገነት ድምፁን አሰምቶ አዳም የት ነህ ብሎ ከነገረበት ሰዓት ወይም ቃል ኪዳን ከገባለት ሰዓት ጀምሮ ሰከንድ ሳያጎል አምላካችን ፈጣሪያችን ንጽሕት ሁና ከተገኘችዋ፣ ንጽሕት ዘር ሁና ከተገኘችዋ፣ አልባቲ ሙስና በድንግልና አልባቲ ሙስና ተብሎ የተነገረላት፣ ሙስና ጥፋት የሌለባት፣ በኅቱም ድንግልና አምላክን ትወልደው ዘንድ የተመረጠች ከቅዱሳን አባቶች ከቅዱስ አባት ከኢያቄም ከቅድስት እናት ከቅድስት ሐና የተገኘች መልካም ስንዴ ፍሬ ድንግል ማርያም አምላክ ሰው ለመሆን ተገዷል። ፍቅር ሰሐቦ ለወልድ ኃያለ መንበሩ፣ የአዳም ፍቅር ሳበው። በማን አደረ? በቅድስት ድንግል ማርያም። አዳም ወደ ተሰደደበት ሀገር ጌታ አምላካችን ተሰደደ። የቅድስት ድንግል ማርያም ሥጋን ተዋሃደ። ወደዚህ ዓለም መጥቶም በማኅፀነ ድንግል 9 ወር ከ5 ቀን ተስተናገደ። ድንግልም የማይወሰን ረቂቅ መለኮትን ወሰነችው። የማይዳሰስ ረቂቅ መለኮትንም እንዲዳሰስ አደረገችው። ኃያል መለኮትም ደካማ ሥጋን ለበሰ። ትሕትናው አያችሁ፣ ትሕትናው የሚደንቀው የአምላክ ትሕትና፣ ኃያል ብርቱ፣ ሰማይና ምድር ከፊቱ የሚቀልጡ አምላክ፣ ነገር ግን ደካማውን ሥጋ፣ ቀላጩን ሥጋ፣ ደካማውን ሥጋ ተዋሃደ አምላክ። ደካማውን አዳም ያድነው ዘንድ፣ ስደተኛውን አዳም ይመልሰው ዘንድ፣ ያዘነውን አዳም ይመልሰው ዘንድ፣ ያረጋጋው ዘንድ፣ የገነትን ደስታ ይመልስለት ዘንድ አምላክ ትኩስ ሕዙን ሆኖ ወደዚህ ዓለም ይገለጥ ዘንድ በቅድስት ድንግል ማርያም ሥጋ አደረ። 9 ወር ከ5 ቀን ሥጋዋን ለብሶ ተዋህዶ የማይታይ ረቂቅ መለኮት እንዲታይ ሆኖ በከብቶች በረት ተወለደ። ክብር ምስጋና ይግባው ለአምላካችን። ደስ ይበላችሁ። ይገርማችኋል። ንጉሥ ነኝና እንደ ንጉሥነት፣ እንደ ንጉሥ እንደ ነገሥታት እንደሚደረገው፣ እንደ ባለጸጋ ልጆች እንደሚደረገው ሳይሆን እርሱ ባለጸጋ አምላክ፣ ሁሉን የሚያብዕል ሁሉን የሚያነግሥ አኃዜ አምላክ በከብቶች በረት በግርግም ተወለደ። አስከበቶሙ ውስተ ጎለ እብን ከደነቶሙ ቆጽለ በለስ። እመቤታችንም የበለስ ቅጠል አለበሰችው ይላል። አያችሁ፣ መላእክትን በእሳት መጋረጃ የሚሸፍን፣ ሰባት ሰማያትን በእሳት የፈጠረ ረቂቅ መለኮት፣ ነገር ግን እርቃኑን ተወልዶ በዚያ ላይ እንደ ማንኛውም ሕፃን እንደሚወለደው የበለስ ቅጠል አለበሰችው። አምላክነቱን በዚያ ላይ ገለጠ፣ ትሕትናውን ገለጠ፣ አምላክነቱን ገለጠ። እንስሳት ቀረብ ብለው አምላካቸው መሆኑን ተረድተው አመሰገኑት፣ እስትንፋሳቸውን ገበሩለት። ሰብአ ሰገል ገበሩለት። እልፍ አእላፋት መላእክት መጥተው በፊቱ ተንበረከኩ። ስብሐት ለእግዚአብሔር በሰማያት ወሰላም በምድር፣ በሰላም በሰማያት ሰላም በምድር እርቅ ተደረገ። ሰላም አንድነት ተፈጠረ። ተለያይተው ነበር የሰው ልጆች፣ በእያንዳንዱ ተለያይተው ነበረ። የሰው ልጅ ከእግዚአብሔር ዘንድ ተለያይቶ ነበር። ከቅዱሳን መላእክትም ተራርቆ ነበር። በርቀት የሚጠበቀውን በቅርበት ያደርገው ዘንድ አምላካችን ሰው ሆኖ ታየ፣ ተወለደ። በዚች ምድር ተመላለሰ በኪደተ እግሩ፣ በበሕቅ ልህቀ፣ በየጥቂቱ አደገ። አምላክ ነኝና ብሎም ቶሎም አላደገም። ንጉሥ ነኝ ብሎ ባማረው እንዳልተወለደ ሁሉ ከፍ ባለ ቦታ በተመረጠ ቦታ ሳያደርገው በከብቶች በረት በፍጉ እንደተወለደው እንደዚሁም ደግሞ አምላክ ነኝ ብሎ በሰከንድ በደቂቃ ልደግ ሳይል እንደ ማንኛውም ሰው ሕፃን እየተባለ አደገ። ምድር ሁሉ በኪደተ እግሩ ቀደሳት፣ ባረካት። ሁሉም ነገር ፈጸመ። በመጻሕፍት የተነገረው ቃል ሁሉ ይፈጸም ዘንድ፣ ነቢያት የተናገሩት ቃል ሁሉ ይፈጸም ዘንድ አምላክ ይመጣል፣ ያድነናል፣ እንደተበተነ አንቀርም፣ ወደ ቤታችን ይመልሰናል እያሉ አንሣእ እዴከ ወአድኅነነ፣ ክንድህን አንሳ፣ እጅህን አንሳ፣ ክንድ አለው ይለዋል ወልድ። በክንድ የወደቀውን ያነሱበታል፣ የራቀውን ያቀርቡበታል፣ የቀረበውን ያርቁበታል። አይደለም? የጠሉትን ያርቁበታል፣ የሚወዱትን ያቀርቡበታል፣ የወደቀውን ያነሱታል። ክንድ ከሰውነታችን ሳይለይ የሚፈልገውን ነገር ሁሉ እንደሚሰራ ሁሉ የሰው ኃይል በክንዱ ማንም ነገር ማድረግ የሚችለው የሰው ኃይሉ ክንዱ ነው የሚለየው አይደለም? በክንዱ እንደሚለየው ሁሉ እግዚአብሔር ወልድን ክንድ ይለዋል። ከአብ አንድነት ከመንፈስ ቅዱስ አንድነት ሳይለይ ከማኅበረ መላእክት የተለየ አዳምን ጽንዓ ነፍስ ልጅነትን ሰጥቶ ወደ ቀደመ ክብሩ ይመልሰው ዘንድ ወያግብኦ ኀበ ዘትካት መንበሩ ወደ ቀደመ ክብሩ ወደ ቀደመ ጌትነቱ ይመልሰው ዘንድ አዳምን ያድነው ዘንድ እግዚአብሔር ክንድ እጅ የእግዚአብሔር ኃይል የተገለጠበት ወልድ አዳምን ከወደቀው ያነሳው ዘንድ በዚች ምድር ተገለጠ። ይህን እንግዲህ ይህን እያደረገ አምላካዊ ተአምራትን፣ ትሕትናንም፣ ፍቅርንም፣ ሰላምንም እያስተማረ በዚች ዓለም 33 ዓመት ከኖረ በኋላ ወደ ነበረው ክብሩ ጌትነቱ ይመለስ ዘንድ አስቀድሞ በተናገረበት ምስጢር ቅድም በዲያቆኑ አንደበት በጣዕመ ዜማ ሲነገር ሲዜም የነበረው ታላቁ አባታችን ልበ አምላክ ዳዊት የተናገረውን ቃል ዐርገ እግዚአብሔር በይባቤ፣ አምላክ በደስታ ፈጣሪያችን በእልልታ አረገ ወጣ በማለት ዘምሩ፣ አመስግኑ። ለማን? ለእግዚአብሔር ዘምሩ፣ ለእግዚአብሔር አመስግኑ፣ ይህን ድንቅ ምስጢር እግዚአብሔርን አመስግኑት እያለ ክቡር ዳዊት ገና ገና የአምላክ መምጣት ገና ሳይታሰብ ለአባቶቻችን የተገለጸው ምስጢር ይህን ይመስል ነበርና አምላካችን ይህ ሲፈጸም አምላካችን አረገ። በቀራንዮ ተሰቅሎ፣ በመስቀል ተሰቅሎ ሕይወታችንን መልሶ ቅዱሳት መጻሕፍትን እያንዳንዳቸው ልቦናቸው ስሎ አምላካችን ከመዝ ግበሩ፣ ከእንግዲህ ወዲህ እንዲህ ሆናችሁ እንዲህ አድርጉ፣ እንዲህ ሆናችሁ ኑሩ ብሎ ሃይማኖትን መስርቶ ስርዓትን ወስኖ ደንግጎ ወኢትትዐደዉ እምዝ፣ ከዚህ ፈቅ አትበሉ፣ ከዚች እምነት አትውጡ በማለት አምላካችን እንግዲህ በዓለ ዕርገቱን በየዓመቱ ይህንን ምስጢር ቤተክርስቲያናችን ስታከብረው ስታስታውሰው ትኖራለች። እንደ ዛሬው እንደተደረገ ሁሉ፣ ዕለቱ እንደተደረገ ሁሉ ዮም ዛሬ ተወለደ፣ ዛሬ ተነሳ፣ ዛሬ አረገ እያለች ቤተክርስቲያን ታመሰግነዋለች። ዕለት ዕለት ሐዲስ ነውና የእግዚአብሔር ምስጢር፣ እንግዳ ነውና የእግዚአብሔር ስራ። ስለዚህ መውረድ እንዳለ ስላለ ማረግም ስላለ በሠለስቱ ምዕት አንደበት እንደተነገረ ሁሉ ዳግም መምጣትም አለ። ዳግመ ይመጽእ በስብሐት ይኰንን ሕያዋነ ወሙታነ። ዳግመኛ ወደዚህ ዓለም ይመጣል፣ ይገለጣል። ስለምን? ከአሁን ፊት የነበረው የኩነት የረድኤት፣ ከእንግዲህ ወዲህ የሚመጣው ደግሞ የፍርድ ግርማውን ገልጦ በክብር ያለውን ሁሉ እንደናንተ በክብር የተቀመጠውን በክብር ደጅ የሚጸናውን ሁሉ በክብር ወደ ክብሩ ቦታው ይመልሰው ዘንድ አምላካችን ዳግም ይመጣል ብለው ሊቃውንት አባቶቻችን እንደተናገሩት ሁሉ ዳግም መምጣትንም የምንጠባበቅበት ዕርገቱን ስናስታውስ ዳግም መምጣቱንም እናስታውሳለን ማለት ነው። ስለዚህ እንግዲህ ሁሉን ፈጽሜ በምድር ያዘዝከኝ ሁሉ አንተን ገለጥኩ። አባት ሆይ አንተም ግለጠኝ እኔን በሕዝቦች ዘንድ የታወቅሁ እሆን ዘንድ ባለው መሰረት ምዕመናን በተሰደዳችሁበት፣ በወጣችሁበት ሀገር፣ በሄዳችሁበት ሁሉ ፈጣሪያችሁን እየገለጣችሁ ትገኛላችሁና ደስ ይበላችሁ። በእውነቱ ስትመለከቱት እግዚአብሔርን ቦታ አይወስነውም፣ ፍቅረ እግዚአብሔርን ቦታ አይወስነውም አይደል? እግዚአብሔር በሁሉም አለ። ምሉ በኩለሄ እግዚአብሔር የሌለበት ቦታ አንዳችም ነገር የለም። አብዝተው አብዝተው ከሚሹት ጋር እግዚአብሔር አለ። እናት፣ አባት፣ እህት፣ ወንድም፣ አክስት፣ አጎት ፈጣሪያቸውን አድርገው በሚገኙት ወዳጆቹ እግዚአብሔር ዘወትር አለ። ክቡር ዳዊት ሲናገር ምን አለ? ዘልፈ እሬዮ ለእግዚአብሔር በኩሉ ጊዜ፣ ሁልጊዜ እግዚአብሔርን አየዋለሁ። ክቡር ዳዊት በፍቅር ስለሆነ እኮ አያችሁ፣ ፍቅሩ ከልቦናው ስለነበረ፣ የአምላክ ፍቅር ስለነበረ በልቦናው ያለው የአምላኩን ፍቅር ሲገልጸው እግዚአብሔር ሁልጊዜ ያየው ነበር። አሁን አታዩትም? እግዚአብሔር ታዩታላችሁ፣ እርግጠኛ ነኝ። እግዚአብሔር ከእናንተ ጋር መሆኑን እግዚአብሔር በልቦናችሁ ፍቅር ስላለ ስለምትወዱት፣ ከልቦናችሁ ስለምትወዱት እግዚአብሔር ከልቦናችሁ ተጽፏል። ፍቅር እግዚአብሔር ስለሆነ ማለት ነው አይደል? ፍቅር ማን ነው? እግዚአብሔር ነው። ፍቅር እግዚአብሔር ነው። ሐዋርያው ያዕቆብ ሲናገር ምንድን ነው? የፍቅርን ትርጉም ሲያመጣ ፍቅር እግዚአብሔር ነው። እግዚአብሔር ግን ከልቦናችን ስንወደው ከልባችን እንዳለ ከአእምሯችን እንደሰፈረ እግዚአብሔር በዓይነ ሕሊናችን እያየነው መሆናችንን እናረጋግጣለን። ይህ ነው እምነት፣ ረቂቅ እምነት ወገኖች። የሚዳሰስ ግዙፍ አካል አይደለም፣ ሰው ሰራሽ አካል አይደለም የምናመልከው። ረቂቅ ከልቦናችን የሰፈረ በሕሊናችን አብሮ የሚኖር ረቂቅ መለኮት ነው የምናመልከው። ረቂቅ መለኮትን የሚያመልኩ አባቶቻችን በስደታቸው እንመለከታለን። እና አብርሃም አባታችን ስንመለከት ለምሳሌ ያህል አብርሃም አብርሃም ጻእ እምብሔርከ ወተፈለጥ እምአዝማዲከ ባለው ጊዜ ፍጹም ፍቅር ወዳለበት ቦታ ይመራው ዘንድ አብርሃምን ከነበረው አምልኮ ባዕድ ከነበራቸው ሰዎች ይለይ ዘንድ በጽኑ ፍቅር ነው የፈለገው። ከእነሱ ተለየ አለ። እንዲወጣም አደረገው። ምን አለ? እዚሁ በዘፍጥረት ላይ ምዕራፍ 12 ላይ ስንመለከት የሰጠውን ቃል ኪዳን ስንመለከት እግዚአብሔር ከተቸገሩት ጋር አብሮ ከስደተኞች ጋር አብሮ አብርሃም አባታችን አስተማሪያችን ነው መኖሩ። የመጀመሪያው አባታችን አብርሃም የእኛ የስደተኞች አብነት ነው። እግዚአብሔር አብርሃምን አለው ከሀገር ከዘመዶች ቤት ተለይተህ ወጥተህ እኔ ወደማሳይህ ምድር ሂድ፣ ታላቅ ሕዝብም አደርግሃለሁ፣ እባርክህም አለሁ፣ ስምህንም ከፍ ከፍ አድርገዋለሁ። የሚባርክህን እባርከዋለሁ፣ የሚረግምህን ደግሞ እረግመዋለሁ። አብርሃም የተሰጠው ቃል ኪዳን ገርማችሁ ውጣ አለው፣ ተሰደድ አለው። ውጣ ተሰደድ ከነዚህ ስደተኛ ሁን፣ ነገር ግን እኔ ከአንተ ጋር ነኝ፣ ስምህም ከፍ ከፍ ይላል አለ። በሄደበት ቦታ ሁሉ እግዚአብሔርን አብልጦ ስለሚገልጸው አብርሃም እግዚአብሔር ደግሞ የሰጠው ጸጋ ስምህን ከፍ ከፍ አድርገዋለሁ በአሕዛብ ዘንድ ሁሉ በሁሉም ዘንድ ስምህን እገልጸዋለሁ፣ ከፍ ከፍ አድርግሃለሁ፣ ታላቅ ሕዝብ አድርግሃለሁ። አንተን የሚረግም የተረገመ ይሆናል፣ እረግመዋለሁ። አንተን የሚባርክ አንተን የሚያመሰግን ደግሞ አመሰግነዋለሁ፣ ባርከዋለሁ አለ። ክብር ምስጋና ይግባው የአብርሃም ልጆች ደስ ይበላችሁ። የአብርሃም ልጆች ሆናችሁ ተገኝታችሁ የስደተኛው አብርሃም እግዚአብሔር ከፍ ከፍ ያደረገው ልጆች ሆናችሁ ተገኝታችሁ በቤቱ ፈጣሪያችሁ እያመሰገናችሁ አንተን የሚባርክ ሁሉ እባርከዋለሁኝ ተብሎ የተነገረለት አብርሃም ስለምታመሰግኑት ቅዱሳን አባቶቻችን ስለምታመሰግኑት እግዚአብሔር ደግሞ ያመሰግናችኋል። ቅዱሳንን ስለምትወዷቸው፣ ጻድቃን ሰማዕታትን ስለምትወዷቸው እግዚአብሔር ይወዳችኋል፣ ወዳጆች ይወዳችኋልና። ይህ መጽሐፍ ቅዱስ ነው አለ። አንተን የሚባርከውን እባርከዋለሁ ነው ያለ። አመሰግነዋለሁ፣ አከብረዋለሁ፣ ከፍ ከፍ አድርገዋለሁ ነው ያለ።
የእናንተ አንደበት ማንን ነው የሚያመሰግን? እግዚአብሔርን። ማንን ነው የሚያመሰግን? ድንግል ማርያምን። ማንን ነው የሚያመሰግን? አብርሃምን፣ ተክለ ሃይማኖትን፣ ገብረ መንፈስ ቅዱስ፣ ቅዱሳን አባቶቻችን ሰማዕቱ ቅዱስ ጊዮርጊስን፣ ቅዱስ ገብርኤልን። ቅድም በዝማሬው ላይ ነው የነበረው ከነበልባሉ እሳት ያዳናቸውን ሰለስቱ ደቂቅን ምስጢር በተመለከተ ሲያመሰግን ነበረ። እኛንም ከእቶነ እሳት የሚያድነን ታላቁ አባት ቅዱስ ገብርኤል ሊቀ መላእክትን የምታመሰግኑ አንደበትን ያላችሁ የእነዚህ ሁሉ የበረከት ልጆች ናችሁ። እነዚህን ሁሉ ባመሰገናችሁ ቁጥር እግዚአብሔር ደግሞ ይባርካችኋል፣ ከፍ ከፍም ያደርጋችኋል። መጻተኞች አይደለንም፣ ስደተኞችም ነን ብለንም አናስታውሰው። ምክንያቱም ከማን ጋር ስላለን? ከእግዚአብሔር ጋር ስላለን፣ ከአምላካችን ጋር ስላለን። ምዕመናን ባሉበት ሁሉ አባቶች ይገኛሉ። አባቶች አብረዋችሁ ነው ያሉት አይደል? ተሰደዋል እኮ እናንተን ፍለጋ እኮ ነው የመጡት። ቤተ ክርስቲያን እኮ እናንተ ባላችሁበት ሁሉ እኮ ነው የተሰደደችው። ልብ እንድንል እናንተ ባላችሁበት ምዕመናን በተሰደዱበት ሁሉ ቤተ ክርስቲያን ትሰደዳለች። መጻተኞች እንዳትሆኑ፣ ብቸኞች እንዳትሆኑ አባቶችን ታሰማራለች። እግዚአብሔርን ዕለት ዕለት ታስታውቃችሁ ከማን ጋር እንዳላችሁ ዕለት ዕለት ፈጣሪያችሁን ታስታውቃችኋለች። ስለዚህ ብቸኞች ስደተኞች አይደለንም። ስደተኛ ነው ስንባል ፍጹም ስደተኛ እግዚአብሔር የራቀው ነው። እኛ ግን ከእግዚአብሔር ጋር ያለን ነው። በዚሁ ላይ እግዚአብሔርን ስትገልጹት፣ እግዚአብሔርን ስታመሰግኑት እግዚአብሔር ደግሞ ምን ያህል እንደሚያመሰግነን አስቀድማን ቤተክርስቲያን እናት ቤተክርስቲያንን እየተከለሽ እየተተከለሽ አባቶች ተሰማርተው እናንተን ጥበቃ ይገኛሉ። እግዚአብሔር አልተለየንም ማለት እግዚአብሔር ከኛ ጋር ነው። አማኑኤል ከኛ ጋር ነው አለ። አማኑኤል ማለት እግዚአብሔር ከኛ ጋር ነው ማለት ነው። ከተወሰኑ ሰዎች ነው፣ ከሁላችን ነው አይደል? ከምንፈልገው ሁሉ በ40 ቀን በ80 ቀን ልጅነትን አግኝተን የእግዚአብሔር ልጆች ተብለን ወለተ ማርያም፣ ወልደ ማርያም፣ ገብረ ማርያም ተብለን ተሰይመን የእግዚአብሔር ልጆች ተብለን ከተጠራንበት ጊዜ ጀምሮ የእግዚአብሔር ልጆች ነን ጊዜ ማለት ዝምድና ሲቆጠር የእከሌ ልጅ እከሌ ቢወልድ እከሌ፣ እከሌ ቢወልድ እከሌ ተብሎ ይቆጠራል አይደል? የእግዚአብሔር ልጅነት ግን ዝምድና ያስቆጠር ዘር አያስቆጠርም። ይገርማችኋል። አባቱም አያቱም ቅድመ አያቱም የእግዚአብሔር ልጅ ነው፣ ልጁም የእግዚአብሔር ልጅ ነው። በየትኛው ተገብቶ በየትኛው ገብቶ ይቆጠራል? ስጋዊ ዝምድና ሲቆጠር ግን የእከሌ ልጅ የእከሌ እከሌ ቢወልድ ሰባት ደርሷል፣ አይ ዝምድናው እንግዲህ ቀርቷል አልፏል ይባላል። የእግዚአብሔር ልጅነት ግን ማንም እናቲቱም የእግዚአብሔር ልጅ ናት፣ ልጁም የእግዚአብሔር ልጅ ነው። ሲወለድም የእግዚአብሔር ልጅ ነው፣ ወላጇም የእግዚአብሔር ልጅ ናት፣ ወላጁ የእግዚአብሔር ልጅ ነው። ስለዚህ ከእግዚአብሔር ጋር የተለየንበት ጊዜ የለም። ምንጊዜም ከእግዚአብሔር ጋር ነን። ሁልጊዜም ከድንግል ማርያም ነን። ሁልጊዜም ከአብርሃም ጋር ነን። ከፍ ከፍ ካለው ከተባረከው ከተቀደሰው እግዚአብሔር ከሚወደው ከሚያከብረው ቃል ኪዳን ብዙ ቃል ኪዳን ከገባለት ከታላቁ አባት ከአብርሃም ጋር ነን፣ ከዳዊት ጋር ነን፣ ከነቢያት አባቶቻችን ጋር ነን። የጌታን የአምላካቸው መምጣት ሲጠባበቁ የነበሩት መጥቶ ያድነናል እያሉ ሲያመሰግኑ ሲገልጹ ከነበሩት ቅዱሳን አባቶቻችን ጋር ነን፣ ከመብርሃን ጋር ነን። ቃል ኪዳን የአብርሃም ቃል ኪዳን ስንመለከተው የሚገርም ነገር እንዲህ ይላል። አብርሃም አብርሃም ሆይ አትፍራ፣ እኔ ጋሻህ ነኝ። አብርሃም ሆይ አትፍራ፣ እኔ ጋሻህ ነኝ አለ። ከዘመዶቼ ተለይቻለሁ፣ ሂጃለሁ፣ ርቄያለሁ፣ ጎረቤት አጎቴ አክስቴ የለም ብለህ አትፍራ፣ እኔ ምንህ ነኝ አለ? ጋሻህ ነኝ አለው። ጋሻህ ነኝ፣ መከታህ ነኝ፣ እኔ ከአንተ ጋር ነኝ። ዋጋህም በእኔ ዘንድ እጅግ ብዙ ነው። ዋጋህም በእኔ ዘንድ እጅግ ብዙ ነው አለ። ዘፍጥረት ምዕራፍ 15 ላይ ስንመለከት ዋጋህም በእኔ ዘንድ እጅግ ብዙ ነው። አብርሃም እግዚአብሔርን ይወድ ስለነበረ ነው ዋጋውን አብዝቶ የሰጠው። እናንተም ደግሞ ባዕድ ሀገር ምንም እንጀራ ፍለጋ ብትመጡ ነገር ግን እግዚአብሔርን ስለምትወዱት በመጣንበት በሄድንበት ሀገር አያስፈልገንም እኛ የመጣንበት ሌላ ነው ሳትሉ የእግዚአብሔር ልጅነታችሁንም እንደ እግዚአብሔር ልጅነት ጥረህ ግረህ ብላ፣ ወጥተህ ወርደህ ወዝህን አንጠፍጥፈህ ብላ ባለው መሰረትም ለስራ የሰውን ለመመልከት አይደለም፣ ለመስራት ማለት ለመስራት ነው። የተሰጠን ጸጋ ሀብታችን ነው። ሰርቶ መብላት የተሰጠን ነው፣ ጸጋችን ነው። ሰነፍ ኃጢአተኛ ነው አለ። ስንፍና ኃጢአትን ትወልዳለች፣ ኃጢአት ደግሞ ምን ትወልዳለች ነው የሚለው? ሞትን አይደል? አዎ፣ ስንፍና ከኛ ይራቅ ይራቅ። አሁን ሞትን ኃጢአት እንዳያመጣብን ሞትንም እንዳያመጣብን። ስለዚህ ወጥታችሁ ወርዳችሁ ግራችሁ ለመኖር ብቻ ሳይሆን ሌላውንም ለማኖር፣ ለመስራት፣ ለመዘከር፣ ለመመጽወት፣ አስራት በኩራትን ለማውጣት፣ መልካም ስራ ለመስራት ትልቁ ምንድነው? ስራ ነው አይደል? ስራ ነው። ስለዚህ በተሰማራችሁበት የስራ ስምሪት እኛ ስራችን ብቻ ነው የመጣንበት ሳትሉ ህይወታችን ስራ ኃላፊ ነው። ስራችን ደግሞ በተግባር ወደ አምላክ የማይቀርብ ከሆነ ከንቱ ነው በማለት ዕለት ዕለት ቤተክርስቲያናችሁን እያመሰገናችሁ አልጣችሁም። እግዚአብሔር ከእኛ ጋር ነው ከሚሉት ይልቅ እናንተ እናትም አባትም አድርጋችሁ በዚሁ ዓለም በዚሁ በተሰማራችሁበት ሁሉ ፈጣሪያችሁን የምታመሰግኑ ሆናችሁ ስለተገኛችሁ እግዚአብሔር ከእናንተ ጋር ነው። እግዚአብሔር አብርሃም ጋሻህ ነኝ እኔ መከታህ ነኝ ጋሻህ ነኝ እንዳለው ሁሉ እናንተንም እኔ መከታችሁ ነኝ፣ እኔ ጋሻችሁ ነኝ፣ እኔ ሕይወታችሁ ነኝ፣ እኔ ክብራችሁ ነኝ፣ እኔ ሞገሳችሁ ነኝ እያላችሁ ነው ያለ። እኔ ሞገሳችሁ ነኝ፣ እኔ ክብራችሁ ነኝ፣ እኔ ሕይወታችሁ ነኝ፣ አሳልፌም አልሰጣችሁም። ወደ እኔ ተሰባሰቡ፣ ዘወትር ሁልጊዜ ከእኔ ጋር ሁኑ እያለ ከልቦናችሁ እግዚአብሔር ስላለ ከቤቱ ደግሞ ሰብሰብ ብላችሁ ተገኝታችሁ በልቤ ብቻ ይበቃኛል ሳትሉ ልባችሁ ያሰበውን ሕሊናችሁ ያወጣ ያወረደውን በእግራችሁ ተንቀሳቅሳችሁ ለእናንተ የተሰደደችዋ ቤተክርስቲያን ከዚሁ መስርታችሁ ልቦናችሁ ቤተክርስቲያን በልቦናችሁ መስርታችሁ አምጥታችሁ ከዚህ ቁጭ አድርጋችኋታል። ቅድም አባታችን ክቡር አባት ሲገልጹት እንደሰማ ሁሉ ይህ ቤተክርስቲያን በሰንበት ትምህርት ቤት ወጣቶች የተመሰረተ እንደሆነ ነው የሰማሁት። ስለዚህ ይህንን በልቦናችሁ የነበራችሁን ዓይነ ሕሊናችሁ ቀርጾት የነበረውን በአካል በግዝፈት በሚታይ በሚዳሰስ አድርጋችሁ አገልግሎቱ እንዲካሄድ አባቶቻችንን መጥተው እናንተን እንዲያገለግሉ ሁላችንም እንድንገለገል አብቅቶናል። ይህ ትልቅ ምስጢር ስለሆነ ስለዚህ የእግዚአብሔር ጸጋው ምልአቱ ከእናንተ ጋር ነው። እኔ ጋሻህ ነኝ አለ። መልካም ነገር ክፉ ዲያብሎስ ልቦናችንን ጠሞ መልካም ነገር ከማድረግ ወደ ኋላ እንዳይጎትተን መንፈስ ቅዱስ ጋሻና መከታ ሆኖ መልካም ስራ እንድንሰራ ፍቅርን፣ ሰላምን፣ አንድነትን፣ መተሳሰብን፣ ረድኤትን ገንዘብ አድርገን የመንፈስ ቅዱስ ማደሪያ እንሆን ዘንድ በቤቱ ስለተሰባሰባችሁ ስለተሰባሰብን አሁንም ደስ ይበላችሁ ምእመናን። እግዚአብሔር ምናችን ስለሆነ ጋሻችን ስለሆነ አንፈራም። እግዚአብሔር ስንቃችን ስለሆነ ድንግል ማርያም ስንቃችን ስለሆነች እንዲህ ይላታል ድንግል ማርያም የሁላችን ስንቅ እመብርሃን እመ ነገደ ርሑቀ ሖረ ዕራቁ ኢየሐዝን ለሰው ይስማዕ። ድንግል ማርያም የሁላችን ስንቅ ናት። ይገርማችኋል። የድንግል ማርያም ስንቅነት ስንቅ ቢያዝ ከዳቦ ከእንጀራው ቢያዝ ከትንሽ ቀን በኋላ ይበላሻል፣ ገንዘቡም ያልቃል። የድንግል ማርያም ስንቅነት ግን አያልቅም፣ አይበላሽ፣ አያልቅ፣ አይነቅስ። በሄዱት ሁሉ እርሷ ስንቅ ናት። እመብርሃን ስንቅ ናት። እመብርሃን ሕይወት ናት። እችን ይዛችሁ ነው የተሰደዳችሁ። እቹ ከእናንተ ጋር ነው ያለች። እርሷ እኮ ስደትን አስቀድማ ያስተማረችን እኮ እመብርሃን ናት እኮ። ወደ ምድረ ግብፅ የተሰደደችዋ ድንግል ማርያም እኮ ስደተኛው አዳም አባቷ በእሷ ይመለስ ዘንድ ፈጣሪዋን አዝላ ወደ ግብፅ ሀገር የተሰደደችው ድንግል ማርያም እኮ ስደትን ያስተማረች እሷ እኮ ነች። እግዚአብሔር ከእርሷ ጋር ነበር አለ። ቃለ እግዚአብሔር ታቅፋ አዝላ ወደ ግብፅ ሀገር ተሰዳለች። ወደ ግብፅ ሀገር መጥታለች፣ ሄዳለች። ማንን ይዛ? ቃለ እግዚአብሔር። አባቶቻችን ከእናንተ ጋር ስደተኛ ሆነው መጥተዋል። ማንን ይዘው? ቃለ እግዚአብሔር። እግዚአብሔር የሚነገረው ቃለ እግዚአብሔር እኮ ነው። በልቦናችሁ ያለው እኮ ቃለ እግዚአብሔር ነው። እግዚአብሔር እኮ ከእናንተ ጋር መሆኑን ማሰብ ነው ያለብን። ስለዚህ ወደ ጥንተ ቦታችን ይመልሰን ዘንድ ወደ መንግሥተ ሰማያት ሀገራችን ይመልሰን ዘንድ ወደዚሁ ምድር የተሰደድነው ዛሬ ያለው መጀመሪያ ነው። ነገር ግን ተመልሰናል። ክብር ምስጋና ይግባው። ቀናት ነው የምንጠብቀው። ለአምላካችን ክብር ምስጋና ይድረሰው። አይዟችሁ በርቱ፣ እንዳላበዛ እንበርታ፣ በርቱ። እግዚአብሔር ከኛ ጋር ነው። ሁልጊዜ ከኛ ጋር ነው እግዚአብሔር። በማዕበሉ በወጀቡ ከሙሴ ጋር በባህሩ ነበር አይደለም? ባህሩን ሲከፍለው ማን ነበር አብሮት ከሙሴ ጋር? እግዚአብሔር ነበረ አብሮት። ዳንኤል በጉድጓድ በአንበሶች ጉድጓድ ተጥሎ ሳለ ማን ነበር አብሮት? እግዚአብሔር ስለነበረ የአንበሳው አፍ አልነካው ማለት አልበደልኩኝም እና ለዳንኤል መልአኩን ልኮ አምላኬ ከአንበሶች አፍ አዳነኛል። አይገርማችሁ? አልበደለምና እናንተ ደግሞ ስላልበደላችሁ ፈጣሪያችሁን ስለምትወዱት አብዝታችሁ እናትም አባትም እከሌ አክስት ያለች ከዚህ ብላችሁ ሳትመኩ እናንተው ራሳችሁ አክስት፣ እህት፣ ወንድም ናችሁ። ድንግል ማርያምን እህት እናት አድርጋችሁ ምክራችሁን ሀሳባችሁን ለማን ነው የምትገልጹት? ለእግዚአብሔር፣ ለድንግል ማርያም ስሟ ጣፋጭ ወደሆነችዋ። ስለዚህ እንግዲህ የአምላካችን በረከት ረድኤት አይለያችሁ፣ ከእኛ ጋር ይሁን አምላካችን። አዘውትረን መጸለይ ግድ ነው። አዘውትረን ማሰብ ፈጣሪያችን ግድ ነው። እንዲህ ሆነን ስንገኝ የሚደረጉትን ትሩፋቶች ሁሉ ማግኘት ማድረግ አለብን አይደለም? አዎ፣ ክርስቲያን ሲባል የክርስቲያን መለዮ ስሙ ብቻ አይደለም። እንደዚሁ እንደናንተ ያሉትን የራቁትን ለማቅረብ እናንተ ሐዋርያ መሆን ግድ ነው አይደል? ለሐዋርያነት መጥታችኋል። እናንተ ሐዋርያ ሆናችሁ ቀድማችሁ በእግዚአብሔር ባወቀው ምስጢር ሐዋርያ ሆናችሁ ስለመጣችሁ አባቶች፣ እውነተኞች አባቶች ደግሞ ሐዋርያ ሆነው መጡላችሁ። ላላወቁት ታስታውቋቸው ዘንድ፣ ለማያምኑት ታሳምኗ።